በማዕከላዊ ኢትዮጵያ ክልል ማረቆ ልዩ ወረዳ በቆሼ ከተማ ለሚገነባው የግራድ ቢመዶ አጠቃላይ ሆስፒታል የገቢ ማሰባሰቢያ መርሃ ግብር ተካሂዷል። በመርሃ ግብሩም የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር ዶክተር እንዳሻው ጣሰው፣ የክልሉ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ ዶክተር ዲላሞ ቶሬ፣ የክልሉ ምክትል ርዕሰ መስተዳድርና የማህበራዊ ክላስተር አስተባባሪ የትምህርት ቢሮ ኃላፊው አቶ አንተነህ ፍቃዱ፣ የማረቆ ልዩ ወረዳ አስተዳዳሪ አቶ ጀማል አማሮን ጨምሮ ከክልል፣ ከዞን፣ ከልዩ ወረዳ ከፍተኛ ስራ ኃላፊዎች በተገኙበት ተካሂዷል። በዚሁ መርሃ ግብርም የክልሉ ርዕሰ መስተዳድር መልእክት ያስተላለፉ ሲሆን የኢትዮጵያ ህዳሴ ግድብ በበርካታ ፈተናዎች ውስጥ በማለፍ በመላው ሕዝብ ተሳትፎ ለውጤት የተመዘገበበት ወቅት የገቢ ማሰባሰቢያ መዘጋጀቱንም ተናግረዋል።
ለሀገራችን ትልቁ ምሳሌ ፕሮጀክት ወይም ስራ አጠናቀን ወደ ምርቃት የቀረብንበት ጥቂት ቀኖች በቀረን ጊዜ ውስጥ ይሄን ስራ የምንፈጽምበት ነው። ግድቡ ሌላ ጠባቂ ሳያስፈልገው ራሱን የሚከላከል ግድብና ኃይል የያዘ፣ ሌላ ነገር የሚፈልግ አካል ቢኖር ራሱን መከላከል የሚችል በቂ የሆነ ውሃ የያዘ ግድብ ነውና እንኳን ደስ አላችሁ፣ እንኳን ደስ አለን።
ሰላም የሁሉም ነገር መሰረት መሆኑን ርዕሰ መስተዳድሩ አበክረው የተናገሩ ሲሆን በአካባቢው ዘላቂ ሰላም ለማስፈን በሚደረገው ጥረት የማረቆ ሕዝብ፣ የሀገር ሽማግሌዎች፣ ወጣቶችና ሴቶች የላቀ ተሳትፎ እንደነበራቸውም በንግግራቸው ጠቁመዋል።
ሰላም ሁልጊዜ እንደዚህ አይነት ውጤት አለው። ሰላም ልማትን ይዞ ይመጣል። ሰላም መሰባሰብን ይፈጥራል። ሁልጊዜ ለሰላም መስራት፣ ለሰላም መጨነቅ፣ ለሰላም መተባበር እጅግ በጣም ያስፈልጋልና የማረቆ ሕዝብ ባለፈው ነግሬያቸዋለሁ። የማረቆ ሽማግሌዎች፣ ወጣቶች ያረጋችሁት ነገር እጅግ በጣም ትልቅ ነውና ይሄ ሁኔታ እንዲዘልቅ፣ ይሄ ሁኔታ እንዲጸና፣ ይሄ ሁኔታ ልማቱን በደንብ እንዲያመጣ ጨምራችሁ እንድትሰሩም በዚሁ አጋጣሚ ማሳሰብ ወዳለሁ።
የግራድ ቢመዶ አጠቃላይ ሆስፒታል ግንባታው ተጠናቆ ለአገልግሎት እንዲበቃ የጋራ ትብብርና ድጋፍ ማድረግ እንደሚገባ የተናገሩት ርዕሰ መስተዳድሩ የክልሉ መንግስትም አስፈላጊው ድጋፍ ያደርጋል ብለዋል።
ዛሬ በተጀመረው የገራድ ቢመዶ አጠቃላይ ሆስፒታል ገቢ ማሰባሰብ ስራ ላይ ሁሉም ያግዛል። የምስራቅ ጉራጌ ዞን ደግሞ በተለየ ሁኔታ ያግዛል ብዬ ባለፈው አቅርብ ያለው እገዛው ይቀጥላል። ሆስፒታሉ የጋራችሁ ነው፣ የጋራችን ነው፣ በጋራ እንሰራዋለን። 2018 የሰላም፣ የፍቅር፣ የመተሳሰብ፣ የእድገት ዓመት ይሆናል። ብልጽግናችንም የጀመራቸውን ስራዎች በተሳካ ሁኔታ ይፈጽማል። አዳዲስ እቅዶችን ያቅዳል። የገራድ ቢመዶ አጠቃላይ ሆስፒታል ገቢ ማሰባሰብ ስራ በይፋ የተከፈተ መሆኑን እገልጻለሁ። አመሰግናለሁ።
የማረቆ ልዩ ወረዳ ዋና አስተዳዳሪ አቶ ጀማል አማሮ በበኩላቸው የግራድ ቢመዶ አጠቃላይ ሆስፒታል ግንባታው ሲጠናቀቅ የህብረተሰቡን ጤና ከማሻሻል ባሻገር ህዝብ ለህዝብ ትስስር ፋይዳው የጎላ መሆኑንም ተናግረዋል።
መላው ህዝባችን ብዙ ጊዜ ከሚጠይቃቸው ለህዝቡ መሰረታዊና ከሚያስፈልጋቸው ነገሮች ውስጥ አንዱና ዋና የሆነው የሆስፒታል ጥያቄ ስለነበረ ይሄን እንዴት ማስተባበር መቻል አለብን ብለን በዘንድሮ ዓመት ፕሮጀክት ጽህፈት ቤት በማቋቋም አጠቃላይ ግንባታው ምን አይነት መሆን፣ ዲዛይኑ ምን አይነት መሆን መቻል አለበት በማለት በሰኔ 7 ግንባታውን ለማስጀመር ችለናል። ከዛ ውጪ ሁሌም የምንናገረው የሰላም ጉዳይ ለማንም የሚሰጥ አይደለም። መላው ህዝብ ለሰላም ዘብ መቆም የመጀመሪያ ጉዳይ ይሆናል።
በአካባቢው ለሚገኝ ማህበረሰብ ዘርፈ ብዙ አገልግሎት የሚሰጥ ሆስፒታል መሆኑን የገለጹልን ደግሞ የክልሉ ጤና ቢሮ ኃላፊ አቶ ሳሙኤል ዳርጌ ባደረግነው ቆይታ ነግረውናል።
ገራድ ቢመዶ አጠቃላይ ሆስፒታል በዋናነት ከሕክምና አገልግሎት አሰጣጥ ጋር ከመከላከሉ ስራ ባለፈ አሁን በደረስንበት ይህንን ለመስራት ራቅ ያለ ቦታ ነበር የሚሄዱት። ልዩ ወረዳው ከምስራቅ ጉራጌ ዞን፣ ከስልጤ፣ ከደቡብ ሸዋ ኦሮሚያ ጋር ተያያዥነት ባለው ይህንን ግንባታ አስተባብረው እንዲሁም ማዕከላዊ ኢትዮጵያ ውስጥ ያሉ መዋቅሮች 10ሩንም ጠርተው ይህንን ንቅናቄ ስራ መስራታቸው ለክልሉ የጤና ፍትሐዊ ተደራሽነት፣ በተለይ ተቋማት ተደራሽነት፣ አገልግሎት ተደራሽነት ህዝቡ ከዚህ በፊት በሕክምና ችግር ውስጥ ከነበረበት ፈጥኖ ለመድረስ ልዩ ወረዳ የወሰደው commitment በጣም ሊመሰገን የሚገባ ነው። እንደ ክልል ጤና ቢሮ ቀጥሎ ባሉ ሂደቶች ከጤና ሚኒስቴር ከክልሉ መንግስት ጋር በጋራ በመሆን በተለይ ግንባታው እያለቀ ባለበት ሰዓት ላይ የሕክምና ቁሳቁስ እየተነጋገርን ያለንበት ሂደት ነው ያለው።
በዕለቱ በተደረገ ገቢ ማሰባሰቢያም 300 ሚሊዮን ብር መሰብሰብ መቻሉን የተገኘው መረጃ የሚያመላክት ሲሆን ሆስፒታሉ ገንብቶ ለመጨረስም ከ500 ሚሊዮን ብር በላይ የሚፈልግ መሆኑ ተገልጿል።